ጓደኞች፣ እንኳን በሰላም መጣችሁ። እኔ Miss ሮዚ ነኝ። ዛሬ ደግሞ የምንማረው ስለ ፍራፍሬዎች ነው፣ ወይም በእንግሊዝኛ ስለ fruits። እሺ፣ ተዘጋጅታችኋል? ጎበዞች። እሺ እንጀምር። መጀመሪያ የማስተምራችሁ ፍራፍሬ ወይም fruit ምን ይባላል መሰላችሁ? Pome። Pome። Pome ማለት apple። Pome apple። Pome ማለት apple እና pome ወይም apple እንዴት ይበላል መሰላችሁ? ታጥቦ እንደዚህ በጥርሳችሁ አክሽም አክሽም እያደረጋችሁ መብላት ትችላላችሁ። ስትፈልጉ ደግሞ ከትፋችሁ እያነሳችሁ አም አም እያደረጋችሁ መብላት ትችላላችሁ። ደግሞ ይሄ ከላይ ያለው ይበላል። እንደዚሁ አኝ ማድረግ ትችላላችሁ። ግን መላጥን ብትፈልጉ በቢላዋ ተልጦ ተቆርጦ መብላት ትችላላችሁ። እና የመጀመሪያው ፍራፍሬ ምን ይባላል? Pome ወይም apple። Pome ወይም apple። ጎበዞች። እሺ እንቀጥል። ሁለተኛ ደግሞ ማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ሙዝ። ሙዝ። ሙዝ ማለት banana። ሙዝ ማለት banana። Banana ናናና banana። ይሄ ምን ይባላል? ሙዝ። ሙዝ ወይም banana ብዙ ጊዜ መብላት ስትፈልጉ እንደዚህ አንዱን መብላት ስትፈልጉ ይሄ ተልጦ ነው አይደል? ላጥ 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 ካረጋችሁ በኋላ ውስጡ አም እየደረገ ይበላል። ይሄ ግን አይበላም አይደል? አዎ ይሄ ተልጦ ነው፣ መላጥ አለበት። ተልጦ ይበላል እና ይሄ ምን ይባላል? ሙዝ። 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 በእንግሊዘኛ ደግሞ banana banana። ጎበዞች። እሺ እንቀጥል። ሌላ ደግሞ ማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ብርቱካን። ብርቱካን። ብርቱካን ማለት orange። ብርቱካን ማለት orange። Wow ሞሮ ደስ ይላል። ያዝ፣ ወደ ላይ፣ ወደ ታች፣ ወደ ላይ፣ ወደ ታች፣ ወደ ላይ፣ ወደ ታች። ይሄ ምን ይባላል? ብርቱካን። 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 ብርቱካን ማለት orange እና ብርቱካን ደግሞ የሚበላው እንደ ሙዝ ተልጦ ነው አይደል? ሙዝ ይሄ ከላይ ያለው አይበላም፣ ተልጦ ነው አይደል? ላጥ ተደርጎ እንደዛ አይነት ደግሞ ብርቱካንም ተልጦ ነው የሚበላው። ይሄ ተልጦ ነው እንጂ እንደዚህ አይ no አይደረግም፣ አይበላም። ይሄ ቆዳው አይበላም፣ አይ አይደረግም። ተልጦ ነው። ከተላጠ በኋላ መብላት ትችላላችሁ አይደል? ይሄ ምንድን ነው? ብርቱካን። ብርቱካን ወይም orange። ጎበዞች። እሺ እንቀጥል። ሌላ ደግሞ ማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ማንጎ። ማንጎ። ማንጎ ማለት በአማርኛ በእንግሊዘኛ አንድ አይነት ነው። ማንጎ በአማርኛ፣ ማንጎ በእንግሊዘኛ። እና ማንጎ አላመጣሁላችሁም፣ ግን ማንጎም ፍራፍሬ ነው። ማንጎም ተቆርጦ ነው የሚበላው ብዙ ጊዜ። ከላይ ያለው ተልጦ ተልጦ ተቆርጦ ውስጡ የማንጎ ቀለም ቢጫ ነው። ቢጫ እንደኔ አይነት ሹራብ ቢጫ ነው። ማንጎ ተልጦ ተቆርጦ በሹካ ወይም በእጅ አም አም እየተደረገ ይበላል። ማንጎ ይጣፍጣል። ጎበዞች። እና አሁን የተማራችሁት ማንጎ። ማንጎ ደግሞ በአማርኛም በእንግሊዘኛም አንድ አይነት ነው። ማንጎ ፍራፍሬ ደግሞ ተልጦ ተቆርጦ ይበላል፣ ውስጥ ነው የሚበላው። እና እንቀጥል። እሺ ሌላ ደግሞ የማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ፓፓያ። ፓፓያ። ፓፓያ ማለት በአማርኛም በእንግሊዘኛም አንድ አይነት ቃል ነው። ፓፓያ በአማርኛ፣ ፓፓያ በእንግሊዘኛ ነው። እና ፓፓያም እሱም ትልቅ የሆነ ፍራፍሬ ነው። እሱም ቆዳው ተልጦ ልክ እንደ ማንጎ ተከትፎ ወይም ተቆርጦ ነው የሚበላው አይደል? አዎ። እና ማንጎ እንዳልኳችሁ ቀለሙ ውስጡ ቢጫ ነው። ይሄንን ሹራብ ይመስላል ቢጫ። እንትን ደግሞ ፓፓያ ደግሞ ውስጡ ብዙ ጊዜ ቀለሙ እንትን ብርቱካን የሚመስል ቀለም ነው። እንደ ትንሽ እንደዚህም አይደለም ግን እንደ almost እንደ ቀይ ይመስላል አይደለ? ቀለሙ ቢጫ አይደለም። እና እሱ ምንድን ነው የሚባለው? ፓፓያ በአማርኛ፣ ፓፓያ በእንግሊዘኛ፣ እሱም ፍራፍሬ ይባላል። እሺ ጎበዞች፣ አሁን ደግሞ ቀጥዬ የማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ወይን፣ ወይን፣ ወይን ማለት grapes። ወይን ማለት grapes እንደዚህ ይመስላል። ይሄ ወይን ወይም grapes አያችሁት? እንደዚህ ይሄ እና ይሄ ደግሞ እንትን ነው፣ ዝም ብሎ ውስጡ ከታጠበ በኋላ እንደዚህ እያደረጋችሁ አይ አይ እያደረጋችሁ መበላት ይችላል። እና ወይን የተለያየ እንትን ይሄ ቀይ ነው አይደል? ይታያችኋል። ቀይ ቀለም ቀይ ግን ደግሞ እንትን አረንጓዴም የሆነ አረንጓዴ አይነት ወይን አለ። እና ይሄ ወይን በእንግሊዝኛ grapes, grapes. So you have red grapes and green grapes and you could just wash them and eat them አይደል? እንደዚህ ይሄ ወይን ጎበዞች። እሺ፣ ሌላ ደግሞ የማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ሎሚ፣ ሎሚ፣ ሎሚ። ሎሚ ማለት ደግሞ lime። ሎሚ ማለት lime። ይኸው ወደ ላይ በእጅ መያዝ መወርወር፣ መያዝ መወርወር መያዝ። ይሄ ምን ይባላል? Lime, limes። ሁለት ሲኖረኝ limes አይደል? Lime or limes። ይሄ ብዙ ጊዜ እንደ ፍራፍሬ አንበላውም። እንደዚህ አኝ ይደረጋል? No፣ አይደረግም። ተልጦም ይበላል? No፣ አይበላም። ብዙ ጊዜ ሎሚ የምንጠቀመው እንትን ሰላጣ ላይ ሊደረግ ይችላል። ወይም እንትን ውሃ ስንጠጣ አንዳንድ ሰው ሎሚ lemon or limes መክተት ሊወድ ይችላል። Lemon የሚባለው ደግሞ በእንግሊዘኛ እንትን ቢጫ የሆኑ ተለቅ ያለው ሎሚ ነው። ይሄ ደግሞ limes ይባላል በእንግሊዘኛ። ተለቅ ያለ ቢጫ የሆነ lemon and green and small limes ውሃ ውስጥ ሊገባ ይችላል። በቃ አንዳንድ ምግብ ላይ ሰው ምግብ ሲበላ ሎሚ ጨምቆ መክተት ወይም መጠጥ ላይ ማድረግ ሲፈልግ ነው እንጂ እንደዚህ የተደረገ አይ no፣ ይቆመጥጣል። አሁን እኔ ይሄንን ልጬ እንደዚህ ባደረገው ይቆመጥጣል፣ ያስደርጋል አይደል? ይቆመጥጣል እና ዝም ብሎ አይበላም። ግን ይሄ ምን ይባላል? ሎሚ፣ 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 limes፣ ሎሚ limes፣ ሎሚ limes። ጎበዞች። እሺ እንቀጥል። ሌላ ቀጥዬ ደግሞ ማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? አቮካዶ፣ አቮካዶ፣ አቮካዶ በአማርኛ በእንግሊዘኛ አንድ አይነት ነው። እንደዚህ ይመስላል። ይሄ አቮካዶ፣ አቮካዶ፣ አቮካዶ። አቮካዶ በአማርኛም በእንግሊዘኛም አንድ አይነት ነው። አቮካዶ ደግሞ ተልጦ ተቆርጦ ነው የሚበላው። አቮካዶ አንስተን ዝም ብለን እንደዚህ ግምጥ ማድረግ ይቻላል? አይ no፣ አይደለም። ምክንያቱም መቆረጥ አይበላም እንደዛ ተቆርጦ ይሄ ቆዳው ተልጦ ነው አይደል? አዎ ጎበዞች። እና ይሄ ተልጦ ተቆርጦ የሚበላው አቮካዶ፣ አቮካዶ፣ አቮካዶ ቀለሙ ውስጥ አረንጓዴ አረንጓዴ አይደል? አዎ ይሄ አቮካዶ። እሺ እንቀጥል።
ሌላ ደግሞ የማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? ሀብሀብ፣ ሀብሀብ። ሀብሀብ ማለት watermelon። ሀብሀብ watermelon። Watermelon ተለቅ ያለ ነው። ትንሽም ልታገኙ ትችላላችሁ አንዳንዴ፣ ግን ብዙ ጊዜ ትልቅ ነው። ትልቅ ነው። ከላይ አረንጓዴ ቀለም ነው እና ተከትፎ ነው የሚበላው። ተከትፎ ስንከትፈው እንደዚህ ውስጡን ስናየው ምንድነው ቀለሙ? ቀይ ቀለም፣ ቀይ። እና ተቆርጦ በማንኪያ ወይም በእጅ ይበላል አይደል? አዎ። እና ይጣፍጣል። አም አም እያደረጋችሁ መብላት ትችላላችሁ። ውስጡ ተቆርጦ ነው እንጂ ትልቁ እንዳለ አኝ እየተደረገ አይበላም አይደል? አዎ። እና ሀብሀብ ማለት watermelon ነው እና watermelon ተቆርጦ ነው የሚበላው። ጎበዞች። ሌላ ደግሞ ማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? እንትን ይባላል እንጆሪ። እንጆሪ፣ እንጆሪ ማለት ደግሞ strawberry። Strawberry። እንጆሪ ማለት strawberry። ጎበዞች። Strawberry ቀለሙ ልክፈተው። ከፈትኩት፣ እንደገና ከፈትኩት። Strawberry ቀይ ነው ቀለሙ፣ አያችሁ? ቀይ ቀይ ቀለም። ይሄ ታጥቦ ይሄኛው ተቆርጦ ነው የሚበላው። አረንጓዴው አይበላም፣ ቅጠሉ አይበላም፣ ተቆርጦ። ይሄ ግን ከታጠበ በኋላ እንደዚህ አም አም እያደረጋችሁ መብላት ትችላላችሁ። እና ይሄ ምን ይባላል? እንጆሪ። እንጆሪ ወይም strawberry። እንጆሪ፣ strawberry፣ እንጆሪ፣ strawberry። ጎበዞች። እና አንድ ደግሞ ሌላ የመጨረሻ ማስተምራችሁ ፍራፍሬ ምን ይባላል መሰላችሁ? አናናስ። አናናስ። አናናስ ማለት ደግሞ pineapple። አናናስ pineapple። Pineapple ወይም pineapples ተለቅ ያለ ነው። እሱም ተቆርጦ ነው የሚበላው እና ቀለሙ ደግሞ ማንጎ አይነት ቀለም ነው። ታስታውሳላችሁ? የማንጎ ቀለም ውስጡ ሲቆረጥ ምን ቀለም ነው? ውስጡ የማንጎ ቀለም እንትን ይሄንን የሚመስል የኔን ሹራብ ምን ቀለም? ቢጫ፣ ቢጫ። ጎበዞች። እና አናናስ ልክ እንደ ማንጎ አይነት ስትቆርጡት ቢጫ ነው። እሱም ተከትፎ ነው የሚበላው። ተከትፎ የሚበላ ምንድን ነው? አናናስ። ጎበዞች፣ አናናስ። እና እስኪ አሁን አንዳንድ ካስታወሳችሁት ጠይቃችኋለሁ። ይሄ ምን ይባላል? ይሄ ፍራፍሬ ምንድን ነው? ይሄ ብርቱካን ነው? No፣ አይደለም። ይሄ ሙዝ፣ ሙዝ። ጎበዞች። ይሄስ? ይሄ አናናስ ነው? No፣ አይደለም። ይሄ ምን ይባላል? ፖም፣ ፖም። ጎበዞች። ልጠይቃችሁ፣ ይሄስ ምን ይባላል? ይሄ ምን ይባላል? ይሄ አቮካዶ ነው? No፣ አይደለም። ይሄ ምን ይባላል? ብርቱካን፣ ብርቱካን። ጎበዞች። ሌላስ? ሌላ ደግሞ የምጠይቃችሁ ይሄስ? ይሄ ምን ይባላል? ይሄ እስኪ እንጆሪ ነው? ነው? አይደለም። ይሄ ምንድን ነው? ሎሚ፣ ሎሚ፣ ሎሚዎች። ይሄ ሁለት ሎሚ እጄ ላይ ሎሚ። ጎበዞች። ይሄስ? ይሄ ምን ይባላል? ይሄ ደግሞ ፓፓያ ነው? No፣ አይደለም። ይሄ ምንድን ነው? እንትን ወይን፣ ወይን፣ ወይን ወይም grapes። ጎበዞች። እና እንትን እነዚህ ምንድን ናቸው? አሁን ያሳየኋችሁ። ይሄ ደግሞ ካስታወሳችሁ ይሄ ምንድን ነው? ይሄ እንጆሪ፣ እንጆሪ ወይም strawberry። እነዚህ ፍራፍሬ ናቸው እና ፍራፍሬ ይጣፍጣሉ፣ ጥሩ ናቸው ለሰውነትም ብሉ። እና ይሄንን ጊዜ እናንተ እኔ ጋር ስላሳለፋችሁ በጣም ደስ ብሎኛል። ሌላ ጊዜ ደግሞ ተገናኝተን ሌላ ነገር እንማራለን። ደግሞ YouTube ቻናሌ ላይ Learn with Miss Rosie የሚባለው subscribe ማድረጉን አትርሱ። እና እኔ ጋር ጊዜ ስላሳለፋችሁ በጣም አመሰግናለሁ። እና ሌላ ጊዜ እንገናኝ። እሺ፣ እሺ ጎበዞች፣ ቻው ቻው፣ ደህና ዋሉ። ቻው ቻው።